በቃ በጣም depression ውስጥ ነኝ ምናምን፣ ሰውነቴም እያየ ከሆነ በጣም ጥሩ ሁኔታ ውስጥ አይደለሁም። ምግብ ምናምን በቃ መመገብ በጣም አስጠልቶኛል እና
በጣም ናሂ depression ውስጥማ እንዳለህማ ታስታውቃለህ እኮ። ምግብ ራሱ እንደዘጋህ እኮ በጣም ነው የምታስታውቀ። ከሰውነት ተራ ወጥተህ ቁሽሽ ብለህ ኩስስ ብለህ እኮ ነው የምታስታውቀው። አይዞ። ለማንኛውም እንግዲህ በናሂና በውብዬ መካከል የተፈጠረውን ነገር እጅግ በጣም አሳዛኝ ነው፣ የተሰማውንም ሰበር ዜና ማለት ነው። ለማንኛውም ሰበር ዜናው ምንድን ነው? ወገብሽ ይሰበር እንዳትሉኝ። እንግዲህ እናንተ መሳደብን ያው አትጠግቡ። ለማንኛውም በጣም ከባድ ነገር በሁለታቸው መካከል ተከስቷል። እሱ ምንድን ነው የምነግራችሁ ይሆናል ማለት ነው። ሌላው ደግሞ አንድ ድራማ ሊጀመርልን ነው በዚህ ሰሞን ማለት ነው። Season 2፣ አዎ ክፍል 2 ማለት ነው በአማርኛው ሲተረጎም። እና አንዷ ምን የተባለች መሰላችሁ? በወር 20,000 ብር እንስጥሽና አፈቅርሃለሁ ብለሽ ነይ ተብላለች ማለት ነው። እነዚህ ልጆች ማናቸው ምንድናቸው ለማወቅ ከፈለጋችሁ እንግዲህ የምነግራችሁ ይሆናል ማለት ነው። ያው እኔ ጋ ነጭ ነጯ ነው እንጂ ውሸት የሚባል ነገር የለም። በደንብ አድርጌ ልነግራችሁ ነው የምፈልገው። እናንተንም ይህን ወሬ ለመስማት ከፈለጋችሁ like፣ share፣ subscribe እያደረጋችሁ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ናሂ በጣም ከባድ depression ላይ ነው ያለሁት። እንዲሁም ደግሞ እንደምታይ ሰውነቴ ቀንሷል፣ ምግብም ራሱ አልበላም ብሎኛል ብሎ እንግዲህ ለአብርሽና ለአቃቢው ሕግ ለዳኛውና እንዲሁም ደግሞ ለተወካዩ ፍርድ ቤት ለሩታ እንግዲህ ስሞታውን ተናግሯል ማለት ነው። እኔ እውነት በእውነቱ oh my God በጣም ነው ያሳዘነኝ ማለት ነው። ናሂ በጣም ነው ያስለቀሰኝ፣ በጣም ከምነግራችሁ በላይ እንዲህ ሆዴ ቡጭ ቡጭ አለ። ለመሰላችሁ ናሂ እንደምናውቀው ከሆነ እጅግ በጣም ተጫዋች በጣም አስቂኝ ነበር እና አሁን አላስፈላጊ depression፣ ይሄ እንግሊዘኛ፣ አላስፈላጊ ድብርት ውስጥ ገብቶ እንግዲህ እንዳያችሁት ከሆነ ፊቱ ጠቋቁሮ ፊቱ ኮስተር ብሎ ነው የመጣው ማለት ነው። ያው በተወካዮች ምክር ቤት በዳኛችን አብርሽና እንዲሁም ደግሞ በሴቷ ዳኛ ሩታ እየተዳኘ ይገኛል ማለት ነው። አይዞ ጠንክር፣ በርታ እያሉት ነው። እናስታርቅሃለን፣ የሴጣን ጆሮ ይደፈናል፣ ሴጣን ያፍራልም ሲልም እንዲሁ አቃቢ ሕጉ አብርሃም ማለት ነው እንግዲህ እየተናገረ ነበረ። እውነት ሴጣን ይፈር እንዲህ በዚህን ሰዓትማ ማፈርም አለበት። በፍቅር ሲዝም ስም የተወጋ ይሁን ይሄ ሰይጣን ማለት ነው። አይዞ እውነት እኔ በጣም ነው ያዘንኩት። Oh my God እውነት ሳቅ ነው ወይስ ለቅሶ ነው? እኔ እንጃ ብቻ አላቅም። ተቀላቅሏል እኔ ጋ ማለት ነው። እና አይዞ ናህዬ አይዞ፣ እውነት እንደዚህ ጠቋቁረህ እንደዚህ ከስተ ተጫዋች የነበርከው እንደዚህ ፊት ኩስስ ብሎ ሳይ እውነቴን ነው። እኔ ልሙትልህ በጣም ልቤ ነው የተሰነጣጠቀው የተሰባበረው ማለት ነው። ምን ልቤ ብቻ ወገቤን እና ዛላዬም ስብርብሩ ወጥቷል ማለት ነው። ከአናቴ እስከ አውራ ጣቴ ድረስ ስንጥቅጥቅ ብሏል። እውነቴን ነው። እና አይዞ እና አይዞ እውነቴን ነው። በምን ቃል ነው አንተን አሁን ማጽናናት የሚቻል? ነገር ግን እኮ ጥፋተኛ ነህ ናይ፣ እውነት እኔ ልሙትልህ ጥፋተኛ ነህ። አንድ ቀን ድራፍት ነው ቢራ ነው ተሸክመ መጥተህ የሆነች ቀጠን ያለች ሰንቃጣ የሆነች ሴት ልጅ ይዘህ ከእሷ ጋር እንደዚህ እሸሼ ገዳም እያልክ እንደ ሰካራም መጥተህ እንግዲህ ውብዬን እንደዛ አእምሯና ጭንቅላቷና ልቧን እያሽከረከርካት ነበረ። ከዛን ቀን ጀምሮ ነው እንግዲህ ውብዬ ልቧን የተሰበረው ማለት ነው። አናቷ ስንጥቅ ያለው ማለት ነው። የኔ እናት እውነቴን ነው። እሷ የልጅ እናት ናት። ልጅ ስትንከባከብ ነው ቤት የምትውለው። አንተ ግን እንግዲህ ከ12 እና 12 በ2 ሲደመር ከ24 ሴቶች ጋር እንደዛ ሸሼ ገዳሜ ስትል እንግዲህ ልቧ ላይ ሰበር ነው። ጥለህ አዲስ አበባ ላትሄድ ነው ይቺ ልጅ። ለነገሩማ እርምህን አውጣ፣ እርምህን አውጣ እና ያ የመሰለ ምን የመሰለው ልጅ ባባዬ ማማዬ ባባዬ እያለ ሆዳችሁን የሚያባባው ልጃችሁን ይዛ እንግዲህ ሱዳን ገባችልኝ። እውነቴን ነው።
እኔስ በጣም ነው ያዘንኩት። እኔ ልሙትላችሁ በጣም ልቤ ተሰብሯል። እውነቴን ነው የምላችሁ እና በጣም ነው እንግዲህ ስታሰናብተው message ኡ ስልኩ ላይ ሲገባ እንግዲህ እስኪ ላሳያችሁ እንዴት እንደሆነ ናሂ ማለት ነው። እስኪ ዳይ ወደ ናሂ ማለት ነው ተመልሰን እንገናኛለን። እኔ በጣም ነው ያዘንኩት ውድ ተመልካቾቼ፣ እናንተም እንደምታዝኑ ምንም ጥርጥር የለም እና እኔ በጣም ልቤ ቆስሏል፣ ልቤ ተሰብሯል። እስኪ ለማንኛውም ወደ ናሂ ውብዬ እንዴት እንዳሰናበተችው እንመልከት።
እንዴ ጥዬ ሄጃለሁ እኮ እያለች እኮ ነው። እንዴ አብርሽ እናንተ ጋር አይደለች እንዴ ያለችው?
እኛ ጋር ነች። ቆይ ቆይ ተረጋጋ። ምን ብላ ነው?
ሄጃለሁ እያለች እኮ ነው አብርሽ። እንዴ ልጄን ወስጄዋለሁ እያለች እኮ ነው አብርሽ።
ቆይ እሺ ተረጋጋ።
እንዴ
እኮ ተረጋጋ።
እኛ ጋር ነን አላለችም?
እኛ ጋር ነች።
እሺ የት ሄደች ታዲያ? በጣም ከባድ text ነው የላከችልኝ። መሄድ አለብን፣ መሄድ አለብን። በእናትህ የት ነው ቤቱ?
እኮ እንሂድ።
መሄድ አለብን።
ናሂ ና አንዴ ጊዜ ስማኝ። ወይኔ ናሂ።
እንግዲህ እንዳያችሁት ነው ውዱ ባሌ ናህዬ። እንግዲህ ብዙ ብዬህ ነበረ ልትሰማኝ አልቻልክምና እኔ ልጅህን ይዤ ወደ ሱዳን ገብቻለሁ የሚል ደብዳቤ ወይም ደግሞ message ጻፈችለት ማለት ነው። ይሄ ሁሉ የሆነው እንግዲህ እንዳያችሁ ትላንትና ልጄን እናንተ ጋር ጥዬ እኔ ወደ ሱዳን እገባለሁ ስትላቸው እንግዲህ እንደ አብርሽና ሩታ በጣም ተደነጋግጠው ነበረ። እንዴት ልጅሽን እዚህ አምጥተሽ ጥለሽ አንቺ ትሄጃለሽ እያሉ ማለት ነው። እና እነሱ ስላልተቀበሏት ይመስለኛል እና ውብዬ ወደ ሱዳን የገባችው እንግዲህ ደብዳቤ፣ አይ ደብዳቤስ አይደለም እና message ጥላለት message አስተላልፋለት ማለት ነው። ለነገሩ ችግር የለውም አትጨናነቁ። ሶማሊያ ጦርነት ስለሆነ ከዛ ሊመልሷት ይችላሉና ፖሊሶቹ ማለት ነው። አትጨነቁ ማለት እንዲመልሷት እኔ ራሱ እዛ እንትኖች ምንድነው መንገድ የሚጠብቁት ፖሊሶች ምናምን እነሱን ነግሬያቸዋለሁ እና ትመለሳለች። ወደው አይስቋ ላይ ሀገሬ ሰው። እኔ እኮ ትላንትና እውነቴን ነው የምላችሁ እንዳለ comment ኡ ሳይ አሳዘናችሁ። እውነቴን ነው ወላሂ ነው የምላችሁ። በጣም እኮ ነው የምታሳዝኑት። እንዴት እንዳሳዘነችኝ በጣም እኮ ነው ብዬ ተጎዳችሁ። በዛ ላይ ደግሞ እነዚህ ሙሽሮች ናቸው። ለምንድን ነው ትላልቅ ሽማግሌዎች ጋር ለምን አልሄዱም? ለምንድን ነው እነዚህ ሙሽሮቹ ጋር የሄዱት እያላችሁ ብዙዎቻችሁ ደግሞ እየተጨነቃችሁ፣ የእኔ እናት ሩት እየተጨነቀች እኮ ምንድን ነው የሚያስጨንቃት? እሷ እኮ ድራማ ነው እየሰራች ያለችው ወገን። ስንት የሚያስጨንቅ ነገር እያለ እሷ እኮ በቃ character ነው እየተጫወተች ያለችው እንጂ ውብዬና ናሂ አልተጣሉ። በቃ አልተጣሉ። ምክንያቱም ያ prank ከሰሩ በኋላ ውብዬና ናሂ ወደ ሚዲያው አልመጡም። ገብታችሁ ቤታቸው እዩ። 2 week ነው የሚለው ማለት ነው። 2 ሳምንት ቪዲዮ ከለቀቁ ማለት ነው። ስለዚህ ቀዝቀዝ ብሎባቸዋል። የ YouTube ቻናላቸውን ለማንቀሳቀስ እይታ እንዲያገኙ ነው እንጂ እንዴት ነው ከእናት ከአባትን አልፎ አዲስ አበባ ድረስ ሄደው አብርሽ ጋር እንዲዳኛቸው ወይም ደግሞ አብርሽ እንዲያስታርቃቸው የሚያደርጉት ማለት ነው። እውነቴን ነው የምላችሁ። ምን እያሰባችሁት ነው? እያሰባችሁ ነው ወገን? እና ድራማ ነው እየተሰራብን ያለው ወገን ማለት ነው። አትጨናነቁ። እውነቴን ነው። እኔ ምን እያሰባችሁ ነው የማዳን ቅመሞችዬ? እንደዚህ አይነት ድራማ እንደዚህ ሲሰራላችሁ መቼ ነው የምትባንኑት እናንተ ማለት ነው? እውነት ብዙዎቻችሁ ተጨንቃችሁ ውብዬና ናህዬ፣ ውብዬና ናህዬ እንዴት ምናምን ተጣሉ ምናምን፣ እነሱ ድራማ ነው እየሰሩ ያሉት። ያው እንግዲህ ትዳራቸው ላይ ነው እያሟረቱ ያሉት ማለት ነው። አንድ ቀን እንግዲህ የእውነት ሲጣሉ ግን prank ነው ተብለው የሚዳኛቸው የሚጠፋበት ቀን ይመጣል እና እነሱ ሟርት ነው እየሰሩ ያሉት። በቃ ድራማ የ YouTube channel this my dollar, you no understand dollar። በቃ እነሱ ዶላር አስክሯቸው ድራማ ነው እየሰሩ ያሉት። እና የምትጨነቁና የምትጠበቡ ወደ ራሳችሁ ተመለሱ። አብርሽና ሩታ እነዚህ ሙሽሮች ምን ያድርጉ የምትሉ ሰዎች እነሱ ድራማ ነው እየሰሩ ያሉት ማለት ነው። በቃ በእነሱም የ YouTube channel ይለቁታል ቪዲዮ፣ በነናሂም በነውቤም የ YouTube channel ይለቀቃል ማለት ነው። ነገ ደግሞ በሩታ ጠብቁ፣ ወይም ደግሞ በናሂ የ YouTube channel ጠብቁ። እባካችሁ አንዳንዴ ድራማና እውነተኛ ታሪክን ለይታችሁ ለማወቅ ሞክሩ ነው የምላችሁ ማለት ነው። ውድ ተመልካቾቼ አንቺ የሆንሽ ቅናታን ቅንቅናም እንደምትሉ ምንም ጥርጥር የለውም። ምክንያቱም እኔ ስለማቅ በቃ የእነሱ ድራማ በደንብ ጠንቅቄ ስለማቅ ማለት ነው። ሌላው ምንድን ነው? ሁለተኛው ሰበር ዜና ስመጣላችሁ ወገብሽ ይሰበር ቀለምዬ አትበሉ። እውነቴ ነው። እኔ ጠላቴ ይሰበር፣ እውነት እውነቱ ነው ይዤ የምመጣው ማለት ነው። እኔ እንደዚህ አይነት ማስመሰል አልወድም። ሲቀጥል እንደዚህ አይነት ድራማ አይመቸኝም ማለት ነው። ምክንያቱም ትውልድን ገዳይ ስለሆነ ማለት ነው። ሴቶችን ዝቅ የሚያደርግ ስለሆነ ማለት ነው። አዲስ ድራማ season 2 ሊከፈት ነው ማለት ነው። ምንድን ነው season 2ቱ? እንዴት ነው የሚከፈተው ካላችሁኝ፣ እንግዲህ ከዚህ በፊት ሩታ አፈቅርሃለሁ ብላ እንደመጣች ማለት ነው። ሌላኛውም ሴት በወር 20,000 ብር እንሰጥሻለን፣ ስለዚህ አፈቅርሃለሁ ብለሽ ነይ ተብላለች። ያቺ ልጅ ምንድን ነው የመለሰችው ምላሽ? እኔ የፈለገውም 20,000 ብር ብሰጡኝ ከዛም በላይ ብሰጡኝም አፈቅርሃለሁ ብዬ አልመጣም፣ ሴትነቴን ዝቅ አላደርግም። ከፈለግኩ አፈቅርሻለሁ ብለህ social media ላይ ወጥተህ ቪዲዮ ስራ፣ በዛን ሰዓት መልስ ልመልስልህ እችላለሁ ብላለች ማለት ነው። ያቺ እህታችን እኔ አድንቄሻለሁ። እውነቴን ነው የምልሽ፣ በጣም ነው ያደነኩሽ ማለት ነው። ጀግና ነሽ፣ በርቺ። ማንነትሽን በደንብ አድርገን እናውቀዋለን። አቅሻለሁ። አስፈላጊን ከሆነ ቀለም በ comment ጻፉልኝ። አውጫት ይቺ ልጅ ማናት፣ ሚዲያ ላይ ግልጽ መውጣት አለባት ያላችሁ ልጆች ካላችሁ comment ከጻፋችሁልኝ እውነቴን ነው የምላችሁ፣ በዚህ አልደራደርም፣ አወጣታለሁ ማለት ነው። በቃ ማንነቷን ይፋ አደርጋለሁ ማለት ነው። ግን እሷ በጣም ያደነኩበት መንገድ ምንድን ነው? እኔ ሴትነቴን ዝቅ አላደርግም። ነገ እውነተኛ ህይወት ሲመጣ ሴትነቴን ነው የሚያረክሰው። ትክክል፣ እውነቴን ነው የምላችሁ። አሁን አንዳንድ ሴቶች ወንዶችን አፈቅርሃለሁ ብለው ለድራማ ብለው ይመጡ፣ ድራማው ሲያበቃ እንግዲህ ተለያየን ይላሉ። ስለዚህ መጨረሻ ላይ ድራማው ካበቃ በኋላ ከተለያዩ በኋላ እሷም የራሷ ህይወትን ትቀጥላለች፣ እሱንም የራሱ ህይወትን ይቀጥላል ማለት ነው። ዞሮ ዞሮ የሚጎዳው ወንዱ ሳይሆን ሴቷ ነው የምትጎዳው ማለት ነው። ለምን አፈቀርኩ ብላ social media ላይ ስትዝረከረክ፣ ስታለቃቅስ፣ የውሸት ለቅሶ ስታለቃቅስ ለነጌ ለቀጣይ ህይወቷ ወይም ደግሞ እውነተኛ ትዳር ስትይዝ የሚጎዳት እሷን ነው። ለምን የትዳር አጋሯ አንቺ እኮ social media ላይ እንደዚህ እያለቃቀሽ ነበር፣ እንደዚህ እያረከሽ ነበር፣ ራስነትሽን ሴትነትሽን እያረከሽ ነበር እያለ ሁልጊዜ የማሸማቀቂያ መንገድ ነው የሚሆነው። አንገቷን የምትደፋበት መንገድ ነው የምታረገው ማለት ነው። ስለዚህ እኔ በእንደዚህ አይነት ነገርን አልስማማም። አንተ social media ላይ ወጥተህ አፈቅርሃለሁ በለኝ እንጂ አፈቅርሻለሁ በለኝ እንጂ እኔ አፍቅሬ አልመጣም ማለቷ እጅግ በጣም አድንቂያታለሁ። ስራው ባልደግፈውም ማለት ነው። ይሄ ማለቷ ራሱ ትልቅ ነገር ነው። አንዳንዶቹ ያው ገንዘብ ስለተባሉ ብቻ የገንዘቡን እንትን ምንድን ነው ይሄ ገንዘብን ስለሚፈልጉ ገንዘብን እንዳስፈላጊ ስለሚያዩት ህይወታቸውን ቅንጣት ማከል የሚያሳዝናቸው ይመጣሉ አፈቀርኩ እያሉ እየተዝረከረኩ ማለት ነው። እቺ ደግሞ ለየት የሚያደርጋት እኔ ለቀጣይ ህይወቴ ጥሩ ስላልሆነ social media ላይ ወጥቼ አፈቀርኩ ብዬ አልመጣም ብለዋለች። ያው አንተ ራስህ ቪዲዮ ስራ፣ እኔ ከዛ በኋላ እሺ ብዬ ፍቅርህን እቀበልሃለሁ ብላለች ማለት ነው። ስለዚህ ሴቶችዬ እባካችሁ ለገንዘብ ብላችሁ ራስነታችሁ ዝቅ አታድርጉ። በቃ የራሳችሁ የ YouTube channel ከፍታችሁ በምትፈልጉት መንገድ ቪዲዮ ሰርታችሁ በቃ አግኙ ዶላር ማለት ነው። ግን ራስነታችሁን ሴትነታችሁን ዝቅ አድርጋችሁ አፈቅርሃለሁ እያላችሁ በ social media አትንዘላዘሉብን ነው የምለው ማለት ነው። በቃ አታለቃቅሱብን፣ የውሸት ድራማ ማለት ነው። እኛ በቃ እንዴ በቃን። በተለይ እኛ ስደት ላይ ያለን እኮ ሆዳችን አበጠ፣ ሊፈነዳ እኮ ደረሰ። እንዴ አገር ላይ ያላችሁ እንደዚህ በውሸት ድራማ ሆዳችሁን ቢያብጥ ቆበርቾ አለ፣ ጤና አዳም አለ፣ የተለያየ የባህል መድኃኒቶች። እኛ እኮ ስደት ላይ ያለን እኮ ከሙከይፍና ከሩዝ ሌላ እኮ ምንም አይነት የባህል መድኃኒት የለም። ይህ ያበጠውን በውሸት ያበጠውን ሆዳችን እንዴት እናድርገው? ከፈት ስናረግ የማዳምዬ ፍሪጅ ስንከፍተው የስኳር መድኃኒት ነው የደም ግፊት እንጂ የሆድ ምንም አይነት ነገር የለም። ስለዚህ በቅቶናል፣ እባካችሁ በውሸት ሆዳችንን አትሙሉ። ከዚህ በፊት የነበሩ ድራማዎች እኛ አቅለሽልሸውን አቅለሽልሸውን ጭንቅላታችን ሁሉ አዝሮናል ማለት ነው። ስለዚህ አሁንም season 2 ድራማ ይዛችሁ መጥታችሁ እባካችሁ አታዝጉን አታዝጉን። ከዚህ በፊት የእንትና ደጋፊ፣ የበሌ ደጋፊ፣ የዋሽቶ ደጋፊ፣ የማሚቱ ደጋፊ እየተባለ እኛ ጆሮአችን ደንቁሯል። አሁንም ደግሞ እንግዲህ እንደዚህ ተዛዝላችሁ መጥታችሁ አዲስ ደጋፊዎች ደግሞ ልትፈጥሩብን ነው ማለት ነው። የውሸት ድራማ ይዛችሁ አፈቅርሃለሁ አፈቅርሻለሁ እያላችሁ እየተላላሳችሁብን ማለት ነው። ከዚህ በኋላ እውነቴን ነው ውድ ተመልካቾቼ ውሸት No ማለት አለብን ማለት ነው። ሰላማችሁ አላህ ያብዛልኝ። السلام عليكم ورحمة الله وبركاته። Bye።